ያዕቆብ ብርሃኑ የመሻገር ሲቃ በሚለው መጽሐፉ ውስጥ ዝናብና መስኮት የሚለውን እጅግ አስገራሚ የፍቅር ታሪክ ይዤላችሁ ቀርቤያለሁ። ፍቅር አንዳንዴ ስሜቱ እንደዚህ ለየት ባለ መንገድ ሲሆን ደስ ይላል። ዝናብና መስኮት። ቁርስ የመዝናኛ ጊዜ ነው። በሳቅ ይወራረዳል። ቃየን ፈጽሞ አይስቅም። በየሰበቡ አይገለፍጥም። ጥቂት ብቻ ፈገግ ይላል። ጥቂት ብቻ ግን እንድትስቂ ይፈቅድልሻል። ቀልድ በጣም ቢገባውም ንግግሩ ዘወትር ኮስታራ ነው። እና ያን ሰሞን አንድ ዕለት የት እንደሆነ እንጃ ለጉዳይ ወጥቼ ዋልኩ። ስመለስ ቃየን ቤት አልነበረም። እንደተለመደው በየምሽቱ የሚሄድበት ሄዷል። ኋላ አይደል አጃይብ ያስባለኝን በየምሽቱ የሚሰወርበትን ምክንያት ያወቅኩት። እና ወደ ቤት ስገባ ሳሎን በትክክል የሚታይ ቦታ ጠረጴዛ ላይ የሆነች መልእክት ቢጤ ትቶልኝ ሄዶ አገኘው። መጀመሪያ በግዴለሽነት ያነሳኋት አንብቤ ስጨርስ ግን አንዘረዘረችኝ። በፍጥነት ተነስቼ ቆምኩ። ለመጀመሪያ ጊዜ ለዚያውም መቃብር ላይ የበቀለ ጫት ቅሞ እንደመረቀነ ሰው ታችኛውን ከንፈሬን እያኘኩ ተብሰከሰኩ። ታችኛውን ከንፈሬን እየነከስኩ ተቅበዘበዝኩ። የመስኮት ተመስጦ ያስፈልጋታል። ተንደርድሬ ወደ መስኮቴ ሄድኩ። ወደ መኝታ ቤቴ መስኮት ሄጄ ቆሜም ተቀምጬም 7 ጊዜ አነበብኳት። 7 ጊዜያት ያህል የቅመምና የበርበሬ ሙቀጫ እንደላሰች ፍየል ተቅበጠበጥኩ። የመስኮት ወዳጇ ሆይ፣ ይህ መስኮት ካንቺ ጋር ካልሆነ በድን ኦና ነው የሚሆንብኝ። ከሌሎች መስኮቶች በምን እለየዋለሁ? ለሁሉም ነገር ትርጉም የምትሰጭልኝ አንቺ ነሻ። አስቀድሞ ድንጋይ የነበረ እሱ አንቺና እኔ ከተቀመጥንበት በኋላ ግን ቅርስ፣ ትዝታ ይሆናል። አስቀድሞ በቡና ቤትነት ብቻ የማውቀው የሆነ ቤት አንቺን ለአንድ ቀን ብቻ ከቀጠርኩበት በኋላ ግን ቤተ መቅደሴ ነው። የነቃች ነፍስ ስላለችሽ ጥላሽ ያረፈበትን ሁሉ ታሻግሪዋለሽ። አንድ ቀን ጣቶችሽ ጣቶቼን የነኳቸው ዕለት ያኔ ለዘላለም እንዳልተኛ ሆኜ ለምባትት ለኔ ወዮልኝ። እየቆየሁ እስከ ዛሬ ድረስ ለዚህ ሰው ቀዝቃዛ ስሜት ይሰማኝ እንደነበር ገረመኝ። በፍጥነት ሊከናወኑ የሚገባቸውን ነገሮች ላይ አተኮርኩ። መታጠቢያ ቤት መግባት ዋናው ነበር። እዚያ የሚላጩ የሚስተካከሉ ነገሮች ነበሩ። ሴት መሆን ከባድ አይደል? ወንድ ምን አለበት? የትም ሲጠራ ዘው እንዲል እግዜሩ ታጥቦ ነው የሰራው። እና ሁሉንም እንከን የለሽ አድርጌ ፈጸምኩ። የተመቸ ጭኖቼን የሚያጎላ ቀሚስ መረጥኩ። የተረሱት ሽቶቼ ተጎበኙ። ለልደቴ ይሁን እንዲያ ተገዝቶ ያልተጠጣው ወይን ከጌጠኛ ብርጭቆች ጋር ቀረበ። እስከ ንጋት ላንጠጣው ነገር። ይህን ሁሉ እያከናወንኩ ከራሴ ቁጥጥር ውጭ በሆነ ግፊት እየደጋገምኩ "Let's laugh at all pain ፉ" እላለሁ። ግን ሁሉንም አጠናቅቄ በጉጉት ብጠብቀውም ያን ዕለት ከሌላው ጊዜ በበለጠ አመሸ። ወይ ጉጉቴ እንዲያ እንዲሰማኝ አድርጎ እንደሆንም እንጃ። ቆይቶ ቆይቶ ወደ 5 ሰዓት አካባቢ መጣ። በጥንቃቄ በሩን ከውስጥ ዘግቶ ዞር ሲል ተወርውሬ ተጠመጠምኩበት። ዝግጁ እንደነበር ሁሉ እንደ ኳስ ቀለበኝ። እርሱ ግን ለመሳም አልተጣደፈም። እግሮቼ ተንጠልጥለው እየቀዘፉ ወደ ደረቱ አስጠግቶ ካቀፈኝ በኋላ አይኖቼን ሁለመናዬን በትኩረት ማጥናት ጀመረ። እንደገና ረጋ ብሎ መሬት ላይ ካቆመኝ በኋላ በኋላ አቀፈኝ። ጉንጮቼን፣ የአንገቴን ስር በጣቶቹ ማፍተልተል ጀመረ። ማጅራቴን ማሳጅ ያደርገኛል። ፀጉሬን ሲስም ይሰማኛል። ደግሞ እጆቹን ከአንገቴ ስር እስከ ታፋዬ እያንሸራተተ በጣም በቀላል ንክኪ ይዳስሰኛል። እያንዳንዷ ከቀሚሴ ስር የማስተናግዳት መዳሰስ እያቅነዘነዘች እንደ ልጃገረድ አሁንም አሁንም እቅፍ ውስጥ ስብቅ ስብቅ እላለሁ። ጥቂት ቆይቶ አዘናግቶ ጆሮ ግንዴ ላይ በትኩስ ትንፋሹ ላፍ ሳመኝ። አይገርምም? ከንፈሬን፣ አንገቴ ስር የጡቶቼን ጫፍ እንኳን አይደለም፣ ጆሮ ግንዴን።
አስቡት፣ ሲያዩት ጀልጋጋ የሚመስለው ይህ ሰው እንዴት አባቱ የሴትን ልጅ ስስ የስሜት ብልት አወቀው? በቃ ከየት መጣ ያላልኩት ብርሃን በቅጽበት ፊቴ ላይ ብልጭልጭ ብዬ እንዳደረ ሬሳ አንገቴ ገረረ፣ ወገቤ እንደ ደጋን ጎበጠ። ደግሞም እንደ አውሬም አድርጎኝ በኃይል ወደ ክፍሌ ጎተትኩት። በምን ጉልበት እኔ ምን አውቄ። ቀጥሎስ ምን ሆነ? ነውር የሚመስል ሽሽግ ድብቅ ቢጤ ለቅጽበት ያህል ብቻ የሆነ ነገር ግን ዘለዓለም የሚያክል ክፍሉን ያተራመሰ ሳቅ፣ ሲቃ፣ ደስታ፣ ማቃሰት፣ ህመም፣ ደስ የሚል ህመም፣ ሌላም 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 ብዙ ብዙ ሆነ። ንክኪው፣ አስተቃቀፉ ሁሉ ቀላል ስስ ነገር ጉድ ነው። የወሰበኝ በአይኑ ነበር እኮ። በእያንዳንዱ አስተቃቀፉ በሚችለው ሁሉ አይኖቼን ከአይኖቹ አይነቅልም። አይኖቼን እንዳሸሽበት አይፈቅድም። እኔስ ምን ሞኝ። ለወትሮ ሐዘንተኛ ይመስሉ የነበሩ አይኖቹ በዚያ ቅጽበት ጥብብ ብለው ምትሃት ይረጩ ነበር። ከዚያች ዕለት ጀምሮ ዘወትር የሚሆነው እንዲያ ሆነ እና ይህን ቅዱስ የነፍስ ነገር ነው የሚያነውሩብን። በዚያ የሚጠይቀኝን አምላክ ስለመተናነቅም ዝግጁ ነኝ። ጥፍሬን ሳይቀር አንቀጠቀጠኝ። በእሳትም በውሃም አጠመቀኝ። ሰውነቴ ሁሉ በላብ ሲዘፈቅ በቋያ እሳት መካከል የተቃጠልኩ ያህል ተንገበገብኩ። እንኳንም የጎተትኩት አልኩ። እንኳንም ያወቅኩት፣ እንኳንም ያዘዘኝ፣ እንኳንም ያመንኩት፣ እንኳንም ሴትነቴ እንድወደው ያጀገነኝ፣ እንኳንም የወሰበኝ፣ እንኳንም እንኳንም እንኳንም። ሌላ ምን ይባላል? ይህ ሁሉ ሲሆን የመኝታ ቤቴ መስኮት ክፍት ነበረች። ማን አባቱ ደፍሮ ሊዘጋት? ከዚያ በፊት እንዲህ አይነት መወደድ አውቅ ነበርን? በፍጹም። በቃ ከዚያ ሰው ጋር መወዳጀት እሳተ ጎመራን እንደ መጎራበት፣ ኃይለኛ ወጀብን እንደ መግራት ያለ አደገኛ ጀብድ አለበት። ግን ደግሞ ጨረቃን ዘና ብሎ የመጎብኘት ያህልም አስደሳች። ይህ ሰው እንደ ሌሎቹ ጀልጋጋ ተረት እየተረከ እወድሻለሁን ቢያላዝንብኝ ኖሮ ምናልባት ለማየትስ እንኳ ያስጠላኝ ይሆናል። I like it a little bit stupid, rash, unpredictable and strange። ሞዛዛ ነገር አይስበኝም። ቆፍጣና ወንድ ደስ ይለኛል። ኃይለኝነቱ የተገራ እስከሆነ ድረስ በጥባጭ ቢሆንስ እንኳ ግድ አይሰጠኝም። ዓለምን በዙሪያው ያለውን ነገር ሁሉ የናቀ፣ በመጠኑ ኩሩ፣ ለእያንዳንዱ ብርቅርቅ የሕይወት ውልብታ የማይሽቆጠቆጥ ወንድ ከሆነ wow፣ እሱ የልቤ ሰው ነው፣ የኔይቱ የሜቲኮ። እንዲያም ሆኖ እኔ ባልሆን ኖሮ ማንኛውም ሴት የዚህን ሰው የበዛ ቁም ነገረኝነትና ቀጥተኝነቱን ለማስተናገድ የማትቸገር ይመስለኛል። ለነገሩስ ሁሊቷም ሴት በአእምሯ የምትስለው የሆነ የምናብ ወንድ አላት አይደል? የሆነ ወንድ ምናልባት ደረቱ ላይ ጺም ያለው፣ እንደ አዳኝ ቤቱን ጋራ ስር ሰርቶ ለብቻው የሚኖር፣ ምናልባት 16ቱን ብቻውን የሚያባርር የሚነዳ፣ ወይ ዓላማው የማታውቀውን ጀብደኛ ሕይወት የሚያሳያት፣ ምናልባት ጥንቁቅና ንጹሕ። አዎ፣ ማንኛውም ሴት የሆነ የምናብ ወንድ አላት። መቼውንም ባታውቀውም ቅሉ የኔስ የኔማ ግልጽ ነው። ሁለት ነገር ብቻ፣ የሚያማምሩ ጣቶችና የሚያነወልል ድምፅ። የኔ ቃየን ሁለቱም ነበሩት። ሲያልቅ የልጅነት ህልሜ እንዲሟላ በሰለሞን መኃልየ መኃልየ ስልት በለሆሳስ ልዘምርለት ተመኘሁ። ፍቅሬ ልጅ አበባዬ ባልንጀሬ ሆይ ና ወደ መስክ እንውጣ፣ በመንደሮችም እንደር፣ ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ እንኮዩም አንጀርጎ ሮማኑም ጎርምቶ እንዲሁ እኔ በዚያ ላንተ ሸሽጌ ያስቀመጥኩትን ሁለመናዬን እሰጥሃለሁ። ፍቅሬ አበባዬ ልጅ ወንድሜ ሆይ ባልንጀሬ ሆይ አፌን በወይኔ ጣዕም ሞልተሃልና አቅሌን በደስታ አስካር ልቤን በፈገግታ ፍንደቃ ሞልተሃልና ቀኝህ ታቅፈኝ ግራህም ከራሴ በታች ታድር ዘንድ በልጅነት ወዝህ እምልልሃለሁ አልኩ፣ ቃተትኩ። ቡዝዝ ባሉ አይኖቹ በአንክሮ ሲያጤነኝ ከቆየ በኋላ ፍቅሬ አበባዬ ባልንጀሬ የተናገረኝ መሰለኝ ወይ እንዲናገረኝ ተመኘው፣ እንጃ ብቻ ከሁለት አንዱ መሰለኝ። መጽናኛዬ ነበረች። የሚወደኝ ከመሰለኝ ዓለሜ ምሉእ ትሆናለች። ዘወትር እንዲመስለኝ ራሴን አስባለሁ እና ያን ምሽት እንዲህ ያለ መሰለኝ። ፍቅሬ አበባዬ ሙሽራዬ ሆይ ከዘላለም ጫፍ ጠራሁሽ፣ ከሞት መንጋጋ አስጣልኩሽ፣ የሕይወትንም ውሃ አጠጣሁሽ፣ ከሞት ጽኑ ቀንበር ነፃ አወጣሽኝ፣ በትንፋሽ አክናፍ ሕልመ ዓለምን አስቃኘሽኝ፣ በሕይወት መዝገብም አጻፍሽኝ። ፍቅር እንደ ማህሌት ነው፣ እንደ ሱባኤ፣ እንደ ጦም ጠሎት። ፍቅሬ አበባዬ የገነት ወፌ ሆይ ነይ ፍቅርን እናፍቅረው፣ በዋልያና በውርንጫ አይነት መዋደድ እንዋደድ። ፍቅሬ አበባዬ ሙሽራዬ ሆይ አንቺ መቅበዝበዜ መሃል የተጣልሽ ምጥን የፈገግታ ቅኔ ነሽ። እነዚህ በሙሉ ለአንዲት አፍቃሪ ሴት የነፍስ መሟላት ቢሆኑም የሆነው ግን በትክክል እንደዚህ አይደለም። ፍቅር ከሰራን በኋላ መተቃቀፍም ሆነ ሰለሞናዊ ማህሌታይ ብሎ ነገር አልነበረም። ይልቁንስ ቃየን ከወገብ በላይ እርቃኑን ሆኖ በቁምጣ ሱሪ ብቻ መስኮቴ አጠገብ ቆሞ ያለ ንቅናቄ ያለ ትንፋሽ በድን ሐውልት መስሎ እንደተጸጸተ፣ ሐፍረት እንደተሰማው፣ ንግግር እንዳልፈለገ ወይ ሐሳብ እንደገባው ወይ ሌላ እንዳልገባኝ አይነት ሆኖ ለረጅም ሰዓት ቆመ እና ይህ ሰው የሄደ ቀን ምሽት ከባድ ዝናብ ዘነበ። የአያቴን ጋቢ እንደለበስኩ ባጉረመረመ ቁጥር እየበረከኩ እምባዬ ፊቴን እያጠበ ሌሊቱን አገባደድኩት። ሰማዩ በአንዳች እንደሚታዘዝ የጭራቅ ሰልፈኛ በአናቴ ላይ እያንዣበበ ሲዝትብኝ ያደረ ያህል ቆጠርኩት። ዝናብን ጠላሁት። ከልጅነቴ ጀምሮ የመጀመሪያውን ተናፋቂ የተግብ ዝናብ በጉጉት ስጠብቅ አሳልፌያለሁ። በሚያዝያ መጀመሪያ ወይም በመጋቢት አጋማሽ ብዙ ጊዜ በምሽት አንዳንድ ጊዜም ከውድቅት በኋላ የመጀመሪያው የተግብ ዝናብ በነፋስ ታጅቦ ሲያካፋ ማንም እንዳይረብሸኝ ተጠንቅቄ የመኝታ ቤቴን መስኮት ከፍቼ እመለከታለሁ። ለረጅም ጊዜ የምጠብቃት ተናፋቂ አፍታ በመሆኗ ስሜቴ ልዩ ነው። በመስኮት በኩል ተንጠራርቼ ወጨፎ ፊቴን፣ ፀጉሬን፣ ቢያንስ እጆቼን እንዲያረጥበኝ አደርጋለሁ። ደርቆ የከረመው አፈር በዝናብ ሲረሰርስ የሚፈጥረውን የበልግ ሽታ ሳይቀር እጅጉን እወደዋለሁ። ሴትነትን አድፍጦ ጨፍልቆ በሚረዳ ማህበረሰብ መካከል የሚኖሩ አንዳንዶች ምንም ያልጎደለባት አንዲት ታዳጊ ከስነ ተፈጥሮዋ ስለሚመነጭ ቁዘማ ብታወራ ግር ሊላቸው ይችላል። ነገርየው ግን ብዙ ትንንሽ ቀለበቶች በሰሩ ሚስጥራት ለተከበበች የኔ አይነት አንዲት ታዳጊ ሌላ መሸሸጊያ ነበር። ለምሳሌ የመጀመሪያዋን የሴትነት ወግ አስደንጋጭ ትውውቄን ያደረግኩት ቀዳሚ የበልግ ዝናብ በፈጠረብኝ የደስታ ስካር በ14 ዓመቴ መሆኑን አውቃለሁ። ወቅቱ ሚያዝያ ነበር። ከፋሲካ በኋላ የመጣው ሐሙስ ዕለት ውድቅት። ሀገር አማን ብዬ ተፈናጥቀው በመስኮት ተንጠራርቼ ፊቴ ላይ የሚያርፉ የበልጉን ዝናብ ጠብታዎች ስቆጥር ድንገት እንደ አባ ጨጓሬ የሚኮሰኩስ ትኩስ ዝልግልግ ነገር ጭኖቼ መሃል ብቅ አለ። እስከዚያች ዕለት ድረስ ክፍሌ ውስጥ ስሆን ሱሪ ብሎ ነገር አልወድም ነበር። አንዴ ክፍሌ ገብቼ ከውስጥ ከዘጋሁት አለቀ። ከወገብ በታች እርቃኔን ነኝ። በመስኮት በኩል የሚተላለፍ ውሪ ቢኖርስ እንኳ ከወገብ በታች እርቃኔን መሆኔን መመልከት አይችልም። እና ያን ምሽት እንደ አባ ጨጓሬ የሚኮሰኩሰው ነገር ጭኖቼ መሃል ብቅ ሲል በድንጋጤ ጣቶቼን ሰድጄ ሞዥቄ ተመለከትኩት። ደም ክው። ለጥቂት ደቂቃዎች እየሆነ ያለውን ለመረዳት አእምሮ የተቸገረ። ቀጥሎ በዓለም ፊት ታላቅ የሆነ ውርደት የገጠመኝ አደባባይ ላይ እርቃኔን ያቆሙኝ አይነት ነውሬን ለመሸፈን ፎቆች፣ ተራሮችና ትንንሽ ከዋክብትን እየዘለልኩ እስከ ዓለም ጥግ መፈርጠጥ መሰወር አሰኘኝ። የሆነ ግዙፍ ወንጀል ሰርቼ ሁሉም ሰው የሚያሳድደኝ አይነት ሆንኩ። በዚያ ሰሞን ክፍሌ ውስጥ ስሆን ውሎዬ መስታወት ፊት ሆነ። ያደግኩ ትልቅ ሴት የሆንኩ ይህንንም ሰፈርተኛው ከተማው በሙሉ በቁም ነገር የሚነጋገርበት ይመስለኛል። መስታወት ፊት ስቀርብ ግን ምንም የለም። የሚፈሰኝን ደም ከቤተሰቦቼ ለመደበቅ ቲሸርቴን እየቀደድኩ መጠቀም ነበረብኝ።
ለእናቴ ሳይቀር ሽሽግ ድብቅ ሆንኩኝ። እናስ ይህን ሴት የመሆን ፍጹም አስደንጋጭ ሽግግር እያጠናገረ በእብሪት ለሚራመድ አንድ ወንድ እንዴት ማስረዳት ይቻልሻል? እንዴትም እንዲያው ዝም እንጂ። እግዚኦ! ዝም የሸፈነው ነውር፣ ድንቁርና፣ መተላለፍ አበዛዙ። በቃ ከዚያች ምሽት ጀምሮ ሌላ ሰው ሆንኩኝ። ትምህርት ቤት ውስጥ እንደ ቢራቢሮ ቀዘፋ እዚህና እዛ የሚገለጥ ሽልምልም ሳቄ ከሰመ። ሁኔታውን እስክላመደው ለአንድ ለ6 ወር ቁዛሚ ውስጥ ከረምኩ። ብኩርናዬን በአንድ አዳር አጣሁት። የልጅነቴ ጀንበር ስትጠልቅ በተስፋ ቢስነት መስኮት ላይ ቁጭ ብዬ ሸኘኋት። ስምም ወጣልኝ፣ ሴት ተባልኩ። ሴትነቴን የታከከ የአላፊ አግዳሚውን የቃል ፍላጻ፣ የማነወር ዘይቤ ወይም ለከፋ በጸጥታ እቀበል ዘንድ የተገባው ሆንኩ። መጀመሪያማ ዓለም ራሷ ቅርብ ነበረች እኮ። መጀመሪያ ልክ በተረቱ እንደምናውቀው የመለኮቱ ማደሪያ ራሱ በሙቀጫ ልጅ ቁመት ልክ እንደሚደረስበት አስብ ነበር። ሁሉ የሚቻል ይመስለኝ ነበር። እነሆ ከዚያች ዕለት ጀምሮ ግን ሕይወት እንኳን በእኔ መዳፎች በየትኛዎቹም ሕያዋን ጣቶች በጥቅሉ የጊዜ ቁመና ልክስ እንኳ የማይደረስባት መስላ ቀረበች። ሁሉም ነገር ሴትነቴን ተተግኖ ሊያስፈራራኝ ይከጅል ጀመር። ቢሆንም ሕይወትስ እውነተኛዋ መልኳ የሚገለጸው በሞላችበት ሳይሆን በጎደለችበት፣ በተሰናከለችበት አይደለምን? ተቀበልኩት። ሁሉንም ራሴንም አታለልኩ እና ከዚያች እሱ የሄደባት ዕለት ጀምሮ ዝናብን ጠላሁት። ግም ሲል ሲያዝገመግም እረበሻለሁ፣ እቅበጠበጣለሁ። ክፍሌን መቆለፍ ያምረኛል። መስኮቴን ገርበብ አደርጋለሁ። ግን ደግሞ በሬን እንጂ መስኮቴን ጨርሶ መዝጋት አሁንም ልለምዶ ያልቻልኩት ነገር ነው። ሲዘንብ ብቻዬን መሆንም ያስፈራኛል። ከቤት በርሬ ለመውጣትም አስባለሁ። እሱም ያሸብረኛል። በትክክል የምፈልገው የቱን እንደሆነ መለየት እስኪቸግረኝ ድረስ ይደናገረኛል። ብዙ ነገር አንስቼ ብዙ ነገር ጥላለሁ። እየሳልኩ ከነበረ ስዕሌ ቅጥ አምባሩን አጥቶ እብድ የበላው በሶ መስሎ ላገኘው እችላለሁ። አንዳንዴ የሆነውን ልብ ማለት የምጀምረው ዝናቡ ካባራ በኋላ ነው። ስኖርም እንደዛ ነው መሰለኝ። ይሂድ ባልኩት ነገር፣ ይብቃ ባልኩት ወዳጅነት ዘወትር ቆርጦ መቁረጥ ይቸግረኛል። አትምጣ ያልኩትን እንደ መጠበቅ፣ በቃኝ ያልኩትን ነገር እንደ መናፈቅ ይከጅለኛል። ቢሆንም በሚቻለኝ ሁሉ ሰዎች ይህን የስሜት መዋዠቄን እንዳያውቁብኝ እጣጣራለሁ። ምዕራፍ 1 በዚህ አበቃ። በቀጣይ በምዕራፍ 2 እስከምንገናኝ ራሳችሁን ጠብቁ።